ለዕለት ፍጆታና ለኢንዱስትሪ እንቅስቃሴዎች አስፈላጊ የሆኑ ግብዓቶችን ከውጭ ሀገር እናስገባለን። የግብርና ጥሬ ዕቃዎችን እንዲሁም አንዳንድ ያለቀላቸውን የፋብሪካ ውጤቶች ወደ ውጭ ሀገር እንልካለን። እነዚህ የሚገቡና የሚወጡ ዕቃዎች ከሚፈለጉበት ስፍራ የሚደርሱት የትራንስፖርትና ሎጂስቲክስ ስርዓትን አልፈው ነው። እንደ ኢትዮጵያ ከምርቶች ወይንም ዕቃዎች ምልልስ ጋር የተያያዘና የተሳሰረ ምጣኔ ሀብት ላለው ሀገር የሎጂስቲክና ትራንስፖርት ስርዓት ወሳኝ ሚና ይጫወታል። ሀገር ውስጥ የተመረተም ይሁን ከውጭ ሀገር የሚገባ ማንኛውም ቁሳቁስ ከመጀመሪያው ጥሬ ዕቃ አምራች እስከ ኢንዱስትሪና ፋብሪካ፣ ከፋብሪካ ወደ ምርት አከፋፋይ፣ ከምርት አከፋፋይ ወደ ቸርቻሪው፣ ከቸርቻሪው ወደ ተጠቃሚው ለማድረስ የግድ የሎጂስቲክና ትራንስፖርት ስርዓት ታልፎ ነው። ይህ የትራንስፖርትና ሎጂስቲክ ስርዓት እጅግ የቀለጠፈና ጥንቃቄ የታከለበት አሰራር ሊኖረው የግድ ይላል። እያንዳንዷ እንቅስቃሴ ከሀገር እድገትና ከዜጎች ሕይወት ጋር ቀጥተኛ ግንኙነት አላት። የአንድ አስፈላጊ ግብዓት ወይንም ቁስ ለአንዲት ቀን አለአግባብ መዘግየት ማለት በሀገር ምጣኔ ሀብታዊ ጉዞ ውስጥ የሚኖረው ተጽዕኖ ቀላል የሚባል አይደለም።
በእያንዳንዱ step ላይ የሚጨመር cost የመጨረሻው customer ላይ፣ መጨረሻ ላይ የሚጠቀመው ሰው ላይ የሚጨምረው ከፍተኛ የሆነ ዋጋ አለ። አሁን ሲሰላ ከ5% እስከ 50 60% የሚደርስበት ጊዜ አለ። አንድ እቃ ተገዝቶ by the time end user ጋር ሲደርስ የሚጨምረው ማለት ነው። ያ ማለት ደግሞ የመግዛት አቅም ጋር፣ የሀገሪቷ ወጣት ጋር፣ ሁሉም ነገር ጋር ከፍተኛ impact ያለው ሁኔታ ነው ያለው።
እቃው ከሚመረትበት ሀገር እስከ ወደብ ብሎም እስከ መሃል ሀገር ደርሶ ለሚፈለገው ዓላማ እስከሚውልበት ጊዜ ድረስ ያለው የቅብብሎሽ ስርዓት የቀለጠፈ አለመሆንና ከሚገባው ጊዜ በላይ መዘግየት ዞሮ ዞሮ በግሉ ዘርፍ ኢኮኖሚና በሀገር እድገት ላይ የሚያሳድረው ጫና ቀላል አይደለም። በሀገራችን በወጪና ገቢ ንግድ ላይ ጎልተው ከሚደመጡ ብሶቶችና ስሞታዎች መካከል አንዱ የትራንስፖርትና ሎጂስቲክስ ስርዓቱ እጅግ የተንዛዛና ጎታታ መሆን ነው።
እቃዎች directly ሞጆ ወደብ ከገቡ በኋላ ይህን ያህል 12 ሺህ እና 15 ሺህ ኮንቴነር በምንም አይነት ሊቆይ ሊከማች አይችልም። አንደኛ efficiently communicate ተደርጎ እቃዎቹ ሊነሱ የሚችሉበት ጉዳይ መፈጠር አለበት። በጉምሩክም ደግሞ ከቀረጥ ጋር በተያያዘ ነገር ካለ ራሱ shipping agent ከጉምሩክ፣ ከኢትዮጵያ የጉምሩክ ባለስልጣኖች ጋር ተነጋግሮ ስራዎቹ efficiently ሊፈጸሙ የሚችሉ፣ ምክንያቱም ቀደም ብሎ የተነገረ ነገር አለ። ዛሬ logistic cost ኡ እያየለ እየጨመረ ነው ያለው። Even from 20 up to 40% ሊሆን ይችላል የ logistic cost ኡ። ስለዚህ አንዳንድ ጊዜ አስመጪውም ላያቅ የሚችልበት condition አለ። Continuously ይሄ ነገር communicate መደራረግ አለብን። እኔ እንደው አንዳንድ ነገር ላይ ስመለከት እንዴት ሊሆን ይችላል? ድሮ እኮ unimodal በነበረበት ጊዜ ይህን ያህል ኮንቴነር እኮ ጅቡቲ ወደብ ላይ ሊቆይ አይችልም። አሁን ሀገራችን ላይ ገብቶ መልካም ነገር ተሰርቶ እንደውም የሚቻልማ ቢሆን ወደ መሀል ሀገር የሚገባበትም ዘዴ መፈጠር አለበት። Door to door ነው multimodal transport እና አንዳንድ ነገር ላይ በጋራ እንደው ሰፋ ባለ ውይይት ቢደረግ መልካም ይመስለኛል።
ዕቃዎችን ለማጓጓዝ የሚጠየቀው የትራንስፖርት ዋጋም ዕለት ዕለት እያሻቀበ መምጣት በግሉ ዘርፍ እንቅስቃሴ ላይ ከተጋረጡ እንቅፋቶች መካከል የሚጠቀስ መሆኑ በየጊዜው ሲወሳ ቆይቷል። የትራንስፖርትና ሎጂስቲክስ ስርዓቱን የቀለጠፈ እንዲሆን ለማስቻል የመረጃ ቴክኖሎጂ ስርዓት በእጅጉ አስፈላጊና የዘመናችን ፍቱን መፍትሄ እንደሆነ ብዙዎች ይስማማሉ። በተለይም በምድር ላይ የሚደረጉ የትራንስፖርትና ሎጂስቲክ እንቅስቃሴዎች በመረጃ ካልታገዙ በስተቀር ጊዜንና ወጪን በማባከን ለተጨናነቀና ውጥንቅጡ ለወጣ አሰራር በር ስለሚከፍቱ አስመጪዎችና ላኪዎች ይህን ቴክኖሎጂ መጠቀም የግድ ይላቸዋል ይላሉ ባለሙያዎች።
ከ order ና inventory management ይጀምራል። እንዴት ምን አይነት information ነው supplier ኦች ያላቸው ስለሚሸጡ እቃዎች፣ ምን ያህሉ የት ጋር ደርሷል፣ የትኛው አልቋል፣ የትኛው inventory ያስፈልገዋል፣ የትኛው stock መደረግ አለበት፣ የትኛው በዝቷል፣ ወደ ሌላ ቦታ መሄድ አለበት የሚለው መቆጣጠር የሚያስችል አንድ system ሊኖር ይገባል ወይም ይችላል። ይሄ የ inventory management ነው። ከዚ ጋር ተያይዞ ደግሞ order management እንዴት ነው አንድ ነገር ሲጎል፣ አንድ ነገር ትራንስፖርት መደረግ ሲፈለገው መጀመሪያ መታዘዝ አለበት እና ያንን ትዕዛዝ በተቀላጠፈ መልኩና ከ አሻሻጥ ወይም ከ distribution ጋር በተያያዘ መልኩ እንዴት ነው ማድረግ የሚቻለው የሚለው ሌላ፣ እሱን ደግሞ ይህን መልክ ደግሞ ቴክኖሎጂ አለ። በተጨማሪ ደግሞ አሁን እኛ focus አድርገን እየሰራንበት ያለው ደግሞ አንዴ ያን ነገር ከታዘዘና transportation ሲያስፈልግ transportation ውስጥ እንዴት ነው manage ማድረግ የሚቻለው፣ በተለይ በ fleet management ወይም በ GPS የታገዘ የ fleet management እንዴት ነው ሊረዳ የሚችለው የሚለው ደግሞ በበለጠ እያየ ነው እና አገራችንም ላይ implement አድርገን እየሰራንበት ይገኛል።
ለትራንስፖርትና ሎጂስቲክ ስርዓት ቅልጥፍና ሳንካ ከሚሆኑ ግድፈቶች መካከል በአግባቡ የማይታቀዱ የግዢ አፈጻጸሞች ተጠቃሽ ናቸው። የሎጂስቲክና ትራንስፖርት ስርዓት ውስጥ ያሉ ባለድርሻዎች የዚህ መስተካከል ያለበት ችግር አካል ናቸውና ሁላቸውም የየድርሻቸውን በማንሳት የመፍትሄው አካል ሊሆኑ ይገባል የሚል አስተያየት የሚሰጡ በርካቶች ናቸው።